ምናምን አሁን ድንገት ስለሆነባቸው ነው እነሱ የተናደዱት። ከሰው መስማታቸው ምናምን ይመስለኛል። በቃ እንደዛ ነው ያናደዳቸው እንደነገሩኝ ከሆነ። ለምን ከሰው እንሰማለን? ቢያንስ እንኳን ብትነግሪኝ ጥሩ ነበረ። እዛ ቦታ ላይ የሆነ ችግር ቢፈጠር even እኛ አውቀን ቢሆን የተሻለ ነው። ችግር እንኳን ቢፈጠር እኛ ለመድረስ እንዲያመቸን ለምን አትነግሪንም ምናምን ወንድሞች አይደለንም ወይ በሚለው ነው እንጂ ያው ታውቃለህ፣ እንደ ታላቅ እንደ ወንድም ምናምን ሰው ሊናደድ ይችላል።
ልክ ናቸው። ገብቶሻል።
እንደዛ ብዬ ስላለ
እየሆነ ካለው አንጻር ልክ ናቸው። ግን ደግሞ ይህ ትዳር ነው፣ እቃቃ ጨዋታ አይደለም። ትዳር ነው። ትዳር ክቡር ነው። እንደዚህ በቃቃ ተጀምሮ በቃቃ የሚጨርስ ነገር አይደለም። በእናንተ ብቻ ተጀምሮ በእናንተ የሚያልቅ ነገር አይደለም ይሄ። ስለዚህ እነሱ አይደሉም መናገር የሚችሉት፣ ራስሽ አለሽ፣ ሌላ ትልልቅ ሰዎች አሉ፣ ማውራት ይችላሉ። ከእናንተ በላይ አሉ፣ ከኛም በላይ አሉ አይደል ስለዚህ ያ ነገር ለምንድን ነው እንደዚህ የሆናችሁ ያላችሁት?
እኮ አሉ።
በቃ እኛ በጣም ነው እንትን ያለው እንዴ ከነገ ዛሬ ይሻሻላል ስንል እየባሰበት ነው የሚመጣው። መባስ አለበት።
ሩታ፣ አንቺ እየተረዳሽ ያለሽው በራስሽ angle ስለሆነ፣ ግን ደግሞ ያንን ነገር ያንን ቁጣ ያየ ሰው በትክክል በቃ ጤነኛ እንዳልሆኑ ልጆቹ ነው የሚታየው። ንግግራቸው፣ የሚያወሩት ወሬ ተፈንሽ ውጪ ተነስሽ ምናምን የሚናገረው ንግግር በትክክል የጤነኛ ሰው ንግግር አይደለም።
ያው እነሱ እንግዲህ ጎረምሶች ናቸው፣ ይናደዳሉ፣ ይበሳጫሉ። በዛ ሰዓት
እንደምታስቡት እኮ አይደለም የሚወራው ስልሽ ምንም እንደዚህ እኔ ገብቶኛል የምታወሪው
ችግር የለውም ይግባክም። ያው እናንተን እኮ ከቴቴ ጋር ሆነን እናወራለን። ስለዚህ
ከእሱ ጋር ስትመጪ ገብቶኛል። ይሄ እነዚህ ሰው መሰሉሽ እንዴ?
እኔ ከአንተ በፊት ነው የማውቀው። ስለዚህ
ግን አይደለም በእውነት አታውቂያቸውም።
እኔ በደንብ ነው የማውቃቸው።
በጣም እኔ እንጃ ወደ አዲስ አበባ ሲገቡ ይሁን ምን እንደሆነ አላውቅም። በጣም መጥፎ ጸባይ ነው ያላቸው አሁን ላይ።
ምንም የለም።
ለሩታ ራሱ የሚያደርጉት ነገር ትክክል አይደለም።
አይደለም አይደለም። ተው እናንተ ልጆች ናችሁ። ተው እንደዛ
ቆይ ተረጋጋ። ሁሌ ተናደህ ጥሩ አይመጣም።
ምን እንዴት እኮ አይደለም ሩታ እያወቅሽ አሁን መልስ
አይ እናውራና ከዛ ትገባለህ
እኮ። አይ ተረጋግተን
ግን እኔ አልገባም ይሄን ነገርማ እኔም ፊት ለፊትሽ ሆኜ ሁሉን ነገር እኔ ያስረዳሻለሁ።
አይ በቃ ይሁንና ይስማው ያለውን ነገር። እኛ አሁን እሷን ይዤበት የመጣሁበት ዋናው ምክንያቴ
ምን አስፈለገው አሁን? እሷን ድረስ ማስመጣት
ጀመረ ልመጣ ነበረ።
አያስፈልግም ነበር እኮ እኛ መፍታት ይችላል።
ባለፈ ደውዬ ስነግራት አሁን እንዳትመጪ ስላለችኝ እንጂ መጀመሪያም ልመጣ አስቤ ነበር። ስለዚህ እናንተም እያደረጋችሁት ያለው ልክ ናችሁ እኮ ቤተሰብ እንደዚህ ነው። ግን በዛ በጣም
በጣም በዛ
ትንሽ በዛ። ያ ነገር ቢስተካከል ጥሩ ነው። ተዋል አሁን ያለው ነገር ወደ ትልቅ ደረጃ ከሚሄድ ልጁም ያልሆነ ውስጥ ከሚገባ ምንም ከሚል
የነበረችባት እሷን አስጠርተው በእሷ እንግዲህ ወይ ከዛ ቤት ወጥታ አብርሽ ጋር ባትታረቅም ዲኤንኤ ውስጥ የሚመጣ ወይ ሌላ ቦታ ተከራይታ እንድትቀመጥ ወይ እንትን እንድትል እያልሆን ነው ነገሮችን ለመፍታት። ግን እነሱ ደግሞ ዲኤንኤ ካልመጣ ካላየን በጭራሽ አይሆንም፣ እሱ ጋር ልትገባ አትችልም እያሉ ነው። ብቻ ይከብዳል። እንደዚህ የተጨቃጨቀ ዛሬ መጣላት፣ ዛሬ መታረቅ፣ ነገ መታረቅ፣ ዛሬ መጣላት የሚሆን ትዳር እኔ እንጃ ብቻ አላቅም። ይዋደዳሉ፣ ግን ነገሮችን እንዴት መቅረፍ እንዳለባቸው ሊግባቡ አልቻሉም። ብቻ እነሱ የሆነ እና አብርሃም የመሰላቸው እነሱ ወንድሞቿ እያስገደዷት ምናምን ነው። የትላንትናው ቪዲዮ በእርግጥ እነሱ አስገድደዋት ምናምን ነው የሚመስለው ማለት ነው። ግን ደግሞ ከባድ ነው። እንደዚህ እያለ የሚቀጥል ከሆነ ይሄ ህይወት ይሄ ትዳር እንዴት ነው የሚቆመው? ከዚህ እስከ እንግዲህ ወደ ተጥፋታችን ታርመን ወደፊት ጥሩ የተሻለ ነገር እንኖራለን ወይ ማለት ይሄ ራሱ አንድ እንትን ያጠራጥራል። እና እንግዲህ እኔ የምለው ለሁለታችሁም ሰላም ያምጣ ነው የምለው። ልጆቹ እርግጠኛ ናቸው። እኔ በጣም ግራ